ክቡራትና ክቡራን የቻናሌ ቤተሰቦች እንደምን ቆያችሁ? ዛሬ ደግሞ በድጋሚ መጥቻለሁ። ባለፈው እንግዲህ maintenance እንዴት አድርገን የ internal ክፍሎችን ፈተን እንደምናወጣ በታትኜ አሳይቻችሁ ነበረ። እንዴት እያንዳንዱ ክፍል ከ RAM ጀምረን ከ board፣ power supply፣ CMOS everything ኡን እንዴት እንደምናወጣ ባለፈው አሳይቻችሁ ነበር። ዛሬ ደግሞ ቀጣይ ቪዲዮ ምንድነው? እነዚህን ያወጣናቸውን board፣ RAM፣ power supply፣ heat sinks፣ እንደገና CPU እነዚህ የምታዩቸውን ነገሮች እንዴት አድርገን ነው ደግሞ ተመልሰን ወደዛ ቦታ ላይ replace ወይንም ምን assemble የምናደርገው እንዴት ነው? ባለፈው disassemble ነበር የተማርነው። አሁን ደግሞ እንዴት ነው assemble የምናደርገው የሚለውን እንድትከታተሉኝ በአክብሮት እጠብቃለሁ። ለዚህ ቻናል አዲስ ከሆናችሁ subscribe እና like ማድረግ እንዳይረሳ። ያው እናንተን ለመጥቀም በተቻለ መጠን ያለኝን share እያደረኩ ነው። እናንተ ደግሞ like በማድረግና subscribe፣ comment ላይ ደግሞ አሪፍ comment ኦችን በመስጠት እንድታበረታቱኝ እፈልጋለሁ። ለእኔም ሌላ ቪዲዮዎችን እንድሰራላችሁ ስለሚያበረታታኝ ያስፈልገኛል ማለት ነው። ቀጥታ አሁን ወደ ማስገባት ወይንም ወደ መግጠሙ እንገባለን ማለት ነው። ተከተሉኝ፣ አብራችሁኝ ተከታተሉ እስከ መጨረሻው። እሺ ክቡራትና ክቡራን የቻናሌ ቤተሰቦች አሁን እንዴት አድርገን እንደምንገጥም ያሳየው ተራ በተራ አሳያችኋለሁ። መጀመሪያ የምንጀምረው እንግዲህ ከቦርድ ነው ማለት ነው። ከቦርዳችን ነው የምንጀምረው። ይሄ ቦርድ ነው። ይሄን ቦርድ በቦታው እመልሰዋለሁ ማለት በፈታሁበት ቦታ ላይ እመልሰዋለሁ ማለት ነው። እዚች ጋር እዚህ ጋር ከኋላ pin ኦችን እያየው ነው ማስገባው። ያው ገብቷል ማለት ነው። እዚህ ጋር ከኋላ pin ኡን ካስገባው በኋላ መጥቼ እዚህ ጋር ቀጥታ ብሎን ነው የምገጥመው ማለት ነው። እዚህ ጋር ብሎኖችን እንግዲህ አስገባለሁ ማለት ነው። አንድ በአንድ ብሎኖችን እገጥማለሁ ማለት ነው። አሁን መጀመሪያ ቦርዴን ነው እንግዲህ ያው ቦርድ ሲፈታ መጨረሻ ላይ የሚፈታው፣ ሲገጠም ደግሞ መጀመሪያ ላይ የሚገጠመው። Okay፣ እሱ እንዳትረሱ። ሲፈታ መጨረሻ ላይ ነው የሚፈታው፣ ሲገጠም ደግሞ መጀመሪያ ላይ ነው የሚገጠመው። Step ኡ ነው ዋና። በቃ አንድ ሰው maintenance መስራት የሚፈልግ ሰው መጀመሪያ ማወቅ ያለበት step ነው። Step በጣም mandatory እና ወሳኝ ነገር ነው ማለት ነው። እሺ ቦርዱን አሁን ገጥሜ ጨርሻለሁ ማለት ነው። በመቀጠል እዚች ጋር heat sink ኳ የምትገጠምበት እንትን አለች፣ እሷን ትገጥማለሁ ማለት ነው። እሽኛዋን ገጥማለሁ። በመቀጠል CPU ነው ማስገባው። ይኸው CPU ነው ማስገባው። Central processing unit ኡን አንድ አድርጌ አስገባለሁ ማለት ነው። ከዛ እንግዲህ heat sink ነው የሚገባው። አሁን በመቀጠል heat sink እንዲህ አድርጌ heat sink ኡን እገጥማለሁ ማለት ነው። እና እዚህ ጋም አንድ ብሎን አለኝ። ይታያችሁ ነው ብዬ ተስፋ አደርጋለሁ። እንደዚህ አድርጌ አስገባለሁ ማለት ነው። እንግዲህ በመቀጠል RAM ነው ማስገባው። RAM ኣችንን እዚህ ጋር RAM ይገባል ማለት ነው። Okay፣ RAM ሲገባ ፕረስ ነው ማድረገው። እዚች ጋር እንደዚች እንደዚች ነው ፕረስ ማድረገው ማለት ነው። በመቀጠል ሁለተኛውን RAM አስገባለሁ።
ሁለተኛው እዚህ ጋር ቦታ slot ኡን እንዳትስቱት በጣም ጥንቃቄ ማድረግ አለባችሁ። Slot ኡ ከተሳተ አይገባም ማለት ነው። Okay፣ እኛዋን ልቀይራት ማለት ነው። Slot ኡን እዚህ ጋር እሺ እያስገባሁት ነው። ፕረስ በማድረግበት ጊዜ ይገባል ማለት ነው። ስለዚህ አሁን ብነቅለውም አይነቀልም ማለት ነው። Already ነክሷል። መፍታት ስፈልግ ሁለቱን እፈታለሁ ማለት ነው። በመቀጠል hard disk ነው። Hard disk እንግዲህ internal storage ነው ማለት ነው። Internal storage ነው። እሱን እዚህ ጋር አስገባዋለሁ። እነዚህ cable ኦች የ fan cable ናቸው። እነሱን እዚህ ጋር እንደምታዩት እዚህ ጋር ይሰካሉ። እንዲህ አድርጌ ሁለቱን ሰካለሁ ማለት ነው። በመቀጠል እንግዲህ የምናስገባው power supply ያችን ነው። Okay፣ power supply ያችን እንግዲህ ወሳኝ ክፍላችን ነው ብለናል። እሱን አሁን አስገባለሁ ማለት ነው። እንደምታዩት power supply ይገባው እንደዚህ ነው። እንዲህ አድርጌ ካስገባው በኋላ ከኋላም ነው እንግዲህ ብሎኑን ማስረው ማለት ነው። እንደዚህ በማድረግ ብሎኖችን አስራለሁ ማለት ነው። Okay፣ ወይም እንዲህ ሲቆም ስለማይመች ለካሜራው ስላልተመቸኝ ነው እንደዚህ አስተኘዋለሁ። Okay፣ ሲቆም ስለማይመች ይዞልኛል። ቀጣዩንም ስለጨለመብኝ ነው ይቅርታ አድርጉልኝ። አድርገን እናስገባለን። አንድ ይቀራል። እችንም በማድረግ እንግዲህ አስገብቼዋለሁ ማለት ነው። Okay፣ የሚቀረኝ ነገር ሁለት ኬብሎች ናቸው። ሁለት ኬብሎች እና እነዚህ ደግሞ የሚሰኩ ክፍሎች አሉ። የ power supply የተነቀሉትን ኬብሎች ወደ ቦታው እንሰካለን። Okay፣ CD ROM አላስገባውም። CD ROM ኤን ደግሞ ድጋሚ እንዲህ አድርጌ አስገባለሁ ማለት ነው። በማድረግ አንድ ብሎን አለች እቺ ጋር እሺ፣ ይሄንን አስገባዋለሁ ማለት ነው። CD ROM ኤ ገብቷል ማለት ነው። ስለዚህ አሁን CD ROM ላይ የሚሰካ ኬብል አለ። እሱን የአንደኛው የ power supply cable ቅድም ስፈታ እንዳሳየሁት መጀመሪያ እንደዚህ ሰካለሁ። Hard disk ላይም እችኛዋን አንዷን ኬብል እሰካለሁ ማለት ነው። ከዛ በመቀጠል ATA cable ነው የምሰካው። SATA cable እንግዲህ board ን ከ hard disk የሚያገናኝ ነው። ስለዚህ መጥቼ hard disk ኤ ላይ እሰካለሁ። በመቀጠል ATA cable ነው። ATA cable ደግሞ board ን ከ CD ROM የሚያገናኝ ነው። ስለዚህ ቦርድ ላይ መጥቼ እሰካለሁ። ቦርድ ላይ እሰካለሁ። ከዛ ደግሞ መጥቼ እንደገና እዚህኛው CD ROM ላይ እሰካዋለሁ ማለት ነው። ትንሽ ጨለም ይላል ቦታው። አዎ፣ አግኝቼዋለሁ ማለት ነው። ስለዚህ ክቡራንና ክቡራን የቻናሌ ቤተሰቦች፣ አሁን everything ኡን ወደ ቦታው መልሼ ሰካክቼዋለሁ ማለት ነው። ስለዚህ በዚህ መልኩ ጨርሻለሁ ማለት ነው። ስለዚህ ይሄንን መጨረሻ ላይ በሩን እዘጋዋለሁ ማለት ነው። Okay፣ ይሄን ይመስላል። Internal part ኦችን እንዴት አድርገን እንደምንገጥም ይሄን ይመስላል። ስለተከታተላችሁኝ አመሰግናለሁ። Subscribe እና like፣ share፣ comment ማድረግ እንዳይረሳ። በሌላ ቪዲዮ ቀጣይ እመጣለሁ። ቻው።